ወደ 122 ሚሊዮን ህዝብ ዩቲዩብን በቀን ይጠቀማል። ዩቲዩብን ለምንድን ነው የናቅነው? 491 ሚሊዮን ህዝብ YouTuber ነው ማለት ነው። ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? እንደምን አላችሁ? ይህ እየተመለከታችሁ ያላችሁት ሳሚ ቲዩብ ነው። ለዚህ ቤት አዲስ ከሆናችሁና ወይም ደግሞ ለመጀመሪያ ጊዜ እየተመለከታችሁን ከሆነ subscribe ብታደርጉን በአክብሮት እንጠይቃችኋለን። ምክንያቱም እናንተ subscribe በማድረጋችሁ ከእናንተ ላይ አንድ ነገር የሚቀነስ ነገር የለም። ይልቁንስ ቅንነትንና ሰዎችን በርቱ ማለት ወይም ደግሞ ሰዎችን ማበረታታት ነውና ትርፉ subscribe እንድታደርጉን በአክብሮት እንጠይቃችኋለን። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like በማድረግ ወይም ደግሞ ለሌሎች share በማድረግ ከዚህ ቪዲዮ ቁም ነገር እንዲማሩበት የበኩላችሁን ኃላፊነት እንድትወጡ በአክብሮት እንጠይቃችኋለን ማለት ነው። ዩቲዩብ ከጀመርን በርካታ ዓመታትን አሳልፈናል፣ ወይም ደግሞ ብዙ ጊዜ ሆኗል ከጀመርን ማለት ነው። ነገር ግን እንደዚሁ ሁሌም ወይም ደግሞ ልክ እንደ እንትን ይዘን እየሰራንበት አይደለም። አሁን ግን በአዲስ መልክ ጀምረናል። ስለዚህ እንድታበረታቱን ነው በአክብሮት የምንጠይቃችሁ ማለት ነው። ስለዚህ ዛሬ አንድ ሀሳብ ላካፍላችሁ ነው የመጣሁት። ምክንያቱም ብዙ ጊዜ የተለያየ የ social media platform ኦችን ስንመለከት እኛ ሀገር ላይ ከነ ፌስቡክ፣ ከነ ቴሌግራም፣ ከነ ቲክቶክ ውጪ ሌሎቹ ወይም ደግሞ እነ ዩቲዩብ ላይ ስንመለከት እኛ ሀገር ላይ ያለው ነገር ብዙ እንትን አይደለም፣ ያን ያክል ይበል የሚያስብል አይደለም። ስለዚህ ለምንድን ነው እየተጠቀምንበት ያልሆነው የሚለውን አንዳንድ ነገር መረጃዎችን search ብታደርጉ በርካታ ነገሮችን ታገኛላችሁ። ለምሳሌ ዩቲዩብን ስናነሳ እኛ ሀገር ላይ እንደምታውቁት ኢትዮጵያ የዩቲዩብ partner ሀገር አይደለችም፣ ወይም ደግሞ የዩቲዩብ ላይ የተፈቀደባቸው ሀገሮች መካከል አይደለችም ያለችው እኛ ሀገር። እና ለምንድን ነው የሚለውን ስንጠይቅ ብዙ ነገሮችን እናነሳለን። ግን ሌሎች ሀገሮችን ስንመለከት partner ያልሆኑ ሀገሮች ላይ ያሉ ዜጎችም ግን በዚህ ዩቲዩብ ወይም ደግሞ በዚህ platform ላይ ብዙ ስራ ሲሰሩበት እንመለከታለን። ስለዚህ ዩቲዩብን ለምንድን ነው የናቅነው? እንደ ገቢ ምንጭ አድርገን መጠቀም ያልቻልነው ለምንድን ነው? ስራ ለመስራት ብዙ ጊዜ ብዙ ቦታ እንትን እንል የለ እንዴ? ለምንድን ነው የሚለውን ስንጠይቅ እኔ ይገርመኛል። ዩቲዩብ ላይ ወርሃዊ ደሞዝ ተከፋይ መሆን እየተቻለ ሌላ ስራ ሌላ ጋር ሄዶ ለመስራት ሰዎች እንትን ሲሉ ሲቸገሩ እናያለን። ምክንያቱም አንዳንድ ጊዜ ከግንዛቤ አንጻርም ስናየው ያው የግንዛቤ ወይም ደግሞ platform ኡን ያለማወቅ ችግር ያለ ይመስለኛል። ስለዚህ ዛሬ ዩቲዩብን ለምንድን ነው የናቅነው የሚለውን መረጃዎችን ላካፍላችሁ ነው የመጣሁት። እና በዩቲዩብ ደረጃ ስንመለከት፣ እንደ ዓለም አቀፍ ስንመለከት፣ በ YouTuber ቁጥር ብዛት ስንመለከት ሀገራት ህንድ የመጀመሪያውን ደረጃ ትይዛለች። ህንዶች እንግዲህ እንደ search አድርጋችሁ ብታዩ ወደ 491 ሚሊየን subscriber አላቸው። በጣም የሚገርም ነው። Surprise ነው ያደረገኝ። ማለት ከህዝብ ቁጥር አንጻር ስታዩት እነሱ ጋር በጣም ብዙ ነው። ስለዚህ 491 ሚሊየን ህዝብ YouTuber ነው ማለት ነው። ያ ማለት በዩቲዩብ ገቢ ያገኛል እንደማለት ነው። ከዚህ ውስጥ ምናልባት ገቢ የማያገኝ ሊኖር ይችላል። አሁን currently 2025 ላይ የወጣ መረጃ ነው የምነግራችሁ። ወደ 491 ሚሊዮን ህዝብ subscriber አለ ማለት በትንሹ አስቡት ሀገሪቱ ከዩቲዩብ ምን ያህል ዶላር በወር ሀገሪቱ ገቢ እንደምታገኝ ማለት ነው። ስለዚህ እነሱ ምንድነው የሚደረገው? አዳዲስ YouTuber ኦች በሚጀምሩበት ጊዜ ምንድነው የሚያደርጉት? በልክ እኛ ሀገር ላይ ቴሌቪዥን ላይ ማስታወቂያ እንደሚሰራ ሁሉ ዩቲዩብ አዲስ ዩቲዩብ የሚጀምር ሰው ሲመጣ ማስታወቂያ ይሰራለታል ማለት ነው። ያ ማለት ለሀገሪቱ ገቢ ስለሚያስገኝ ማለት ነው። ስለዚህ እኛ ሀገር ላይ ለምንድን ነው በነፃ፣ ለምሳሌ አዲስ አበባ ላይ ሄዳችሁ የሆነ ደህና business center የምትሉት፣ ለምሳሌ ወደ መርካቶ ብትሄዱ መርካቶ ላይ አንድ ሱቅ ተሰጥቷችሁ እዛ ሱቅ ላይ ቢዝነስ ጀምሩ ተብሎ በነፃ ሱቁ እንደመስጠት ነው ዩቲዩብን እኔ አሁን የምመለከተው ማለት ነው። አንዳንድ መረጃዎችንም ስናይ እንደዚ አይነት ነገሮች አሉና ስለዚህ ሱቅ ቢዝነስ መስሪያ ቦታ ተሰጥቶ ለምንድን ነው መስራት ያልቻልነው የሚለውን ሀሳብ ስታነሱ እንግዲህ አንዳንዱ ስልክ ደህና ስልክ መቅረጫ የለኝም፣ ካሜራ የለኝም፣ ስቱዲዮ የለኝም ምናምን ሊል ይችላል። እውነቱን የምነግራችሁ ግን ዩቲዩብ ይሄ በደህና ስቱዲዮ የተቀረጸ ቪዲዮ ስለሆነ viral ይውጣ፣ ይሄኛው ደግሞ ስቱዲዮ ላይ ወይም ደግሞ ዝም ብሎ የሆነ በደህና ካሜራ ስላልተቀረጸ እንትን አይወጣም የሚልበት እንትን የለም፣ platform የለም። እና ሁሉም ለዩቲዩብ እኩል ናቸው። ከዩቲዩብ ጋር የሚያገናኛችሁ ግን ምንድን ነው? ከተመልካች ጋር በተያያዘ ነው። ሰው ወዶታል የተሰራውን ቪዲዮ ወይስ አልወደደውም ነው የሚለውን እንጂ ለምን የሆነ ቦታ ላይ መንገድ ላይ ለምን ቪዲዮውን አሰሩት? ምንም ችግር የለውም እኮ። ስለዚህ ሁላችሁም ባላችሁ smart ስልክ ተጠቅማችሁ ያላችሁን ነገር፣ የምታዩትን የምታገኙትን ነገር ቪዲዮ ቀርጻችሁ ዩቲዩብ ላይ ልቀቁት። ከዛ በኋላ እናንተ ለውጡን ታዩታላችሁ። እኔ ቻናል ላይ ብትሄዱ ብትመለከቱ እንግዲህ ብዙ ቪዲዮዎችን በእርግጥ ሰርቻለሁ። ብዙ የሚባሉ ባይሆኑም ለእኔ ብዙ ናቸው። ከዛ ውስጥ ግን አንድ ቪዲዮ ወደ 200 ምናምን ሺህ ብር፣ ማን ነው 200,000 view ያገኘው ምንድን ነው? አንድ እንዲሁ ስልክ ላይ እንደዚሁ ስልኬን አወጣሁኝና የኢትዮ ቴሌኮም እንትን አለ፣ ይሄ ምንድን ነው ፓኬጅ የምንገዛበት ምናምን የራሱን የቻለ እንትን አለና ኮድ አለና ያንን ኮድ ነው የሰራሁት። ስለዛ ኮድ ነው እና የድምፅ ጥራቱን ብታዩ በጣም ትገረማላችሁ። እንዳሁኑ እንደዚሁ እንትን mic የለውም። ዝም ብዬ በስልክ normal ነው የቀረጽኩት እና ነገር ግን ሰው ወዶት በጣም ብዙ ብዙ ታይቷል እና ገረመኝ። እንዴ፣ ያንን የሰራሁት እንደዚህ ዝም ብዬ ስልኬ ላይ ነው። ደህና ነገር ቢሰራ ሰው ምን ያህል መለወጥ እንደሚቻል የሚያሳዩ ነገሮች አሉት እና እናንተም ከወዲሁ እንድትጀምሩ ነው የማበረታታችሁ። ወደ አነሳሁላችሁ ሀሳብ ልመለስ እና ወደ አምስት ሀገራትን ብናነሳ በዩቲዩብ ቁጥር አንደኛው ህንድ ነው ብያችኋለሁ። ሁለተኛው USA ወደ 253 ሚሊየን subscribe ያለባት ሀገር ነች። ሶስተኛ ብራዚል ወደ 144 ሚሊየን subscriber ያሉበት ሀገራት ናቸው ማለት ነው። እና ወደ አፍሪካ እንኳን ስንመጣ እኛ ሀገር ላይ እዚህ ጎረቤት ሀገር እነ ኬንያ የዩቲዩብ partner ሀገሮች ናቸው እና እነሱ ጋር በጣም በርካታ ዩቲዩበሮች አሉና እኛ ሀገር ላይ መጠቀም ያልቻለው ለምንድን ነው? መጠቀም የምንችልበትም እኛ ሀገር በመቀየር አሁን ብዙ ዩቲዩበሮችን የምታዩቸው ኢትዮጵያዊ ነን ብለው አይደለም ዩቲዩብ የሚጀምሩት፣ ሌላ ሀገር በሚል ነው። ካናዳ፣ አሜሪካ እንደዚሁ ብዙ ሀገራትን በመጠቀም ነው partner የሆኑ ሀገሮችን። ስለዚህ በዛ መልክ እንኳን መስራት እየቻለን ለምንድን ነው መጠቀም ያልቻልነው የሚለውን ሀሳብ ስናነሳ ብዙዎቹ የሚያነሱት ምክንያት በቂ አይደለም ወይም ደግሞ ዩቲዩብ ለመጀመር የሚከለክል አይደለም። ስለዚህ ሁላችሁም smart ስልክ ያላችሁ ሰዎች ዩቲዩብ ክፈቱ፣ የምታገኙትን ነገር በሙሉ ዩቲዩብ ላይ ጫኑትና መቼ እንደምትለወጡበት አታውቁም። እኔ አሁን ይህንን ቻናል የከፈትኩት በፈረንጆቹ 2019 ላይ ወይም ደግሞ 2020 አካባቢ ነው የጀመርኩት፣ ማለት በዩቲዩብ ቪዲዮ በመጫን ደረጃ። ከዛ በፊት እንደዚሁ ዩቲዩብ ላይ ስትገቡ account ነበረ፣ ማለት የጉግል account ኣችሁን ዩቲዩብ ላይ ስታስገቡ እንደ ዩቲዩብ እንትን አድርጎ ይቆጥረዋል ቪዲዮ እስካልጫናችሁበት ድረስ። እና ከዛ ነው የጀመርኩት። ከዛ በኋላ ያኔ የኮሮና በመጣበት ሰዓት ላይ ሁሉም ሰው ስራ ቤት በነበረበት ሰዓት ማለቴ ነው። ያኔ ነበር እንደ ቀልድ ነበር የተጀመረውና ያኔ ያጠናክረን ወይም አጠናክሬ ሰርቼ ቢሆን ኖሮ አሁን የኔ ያኔ አብረን የጀመረን ልጆች አሁን የት ደርሰዋል? ስለዚህ ብዙ ነገር አሁን የኔ ቻናል እንደዚሁ ዝም ብሎ ምንም አልሰራም፣ ቻናሉ ብቻ እንዳይዘጋ በ6 ወር ሳይሞላ አንድ ቪዲዮ ጭንበታለሁ። በወር $1 ምናምን አግኝተሃል ይለኛል እና ብሰራ ምን ያህል እንደማገኝ እናንተ መገመት ትችላላችሁ። የቻናሌን እንትኑን analytics ኡን ባሳያችሁ በቀላሉ እንትን ማየት ትችላላችሁ። እዚህ screen ኑ ላይ በጎን በኩል እንደማሳያችሁ እስካሁን ይህን ያህል ሰርተሃል ይለኛል። ነገር ግን እኔ የጫንኩት ቪዲዮ እና የሰራሁት ቪዲዮ ከእንትኑ ጋር አይገናኝ። ማለት ጥሩ ብሰራና ያገኘሁትን ነገር በወቅቱ ብጭንና ብሰራ ኑሮ ምን ያህል ላገኝ እንደምችል እናንተ መገመት ትችላላችሁ። ስለዚህ ዛሬ የመጣሁት ሁላችሁም ይህን ቢዝነስ እንድትጀምሩት ላበረታታችሁ ነው የመጣሁት እና ከኔ ካገኘሁት ተሞክሮ ነው የምነግራችሁ። ይህን ያህል ስላገኘው እናንተ ጀምሩ ልላችሁ አይደለም። ያ ማለት እኔ ቻናል ላይ የምታዩት እንትን የእናንተን ለማስጀመር surprise የሚያደርግ ወይም የሚያነሳሳ ነገር ሆኖ ሳይሆን መስራት ብንችል ብትችሉ ግን መለወጥ ይቻላል የሚለውን ሀሳብ እንትን ልላችሁ ነው የመጣሁት። እንደዚሁ አፍሪካ ሀገር ላይ ብዙ subscriber ያለው channel search ብታደርጉ የምታገኙት አንደኛ ቱኒዚያ ላይ ነው። ወደ 16 ሚሊዮን ተከታዮች ያሉት ቻናል አለ። ኬንያ ላይ ብትሄዱ ወደ 15.8 ሚሊዮን ተከታይ ያለው ሀገር እንትና ቻናሎች አሉ። እኛ ሀገር ላይ ብንመጣ ከ3 ሚሊዮን 2 ሚሊዮን ያላለፉ ነው ያለውና ያ ማለት ምን ያህል ገና እኛ ይህንን platform እንዳልተጠቀምንበት ነው የሚያሳየውና አሁን እኛ ሀገር ላይ ብትሄዱ እነ ዶንኪ ቲዩብ ብትሄዱ እነ ሰይፉን ብታዩ በ2 ሚሊዮን 3 ሚሊዮን ላይ ነው ያሉት። እና ስለዚህ እኛ ሀገር ላይ ገና ምንም ያልተሰራበት platform መሆኑን ነው የሚያሳየው። ስለዚህ ሁላችሁም እንድትጀምሩ ነው እንትን የምንለው። እና አሁን ዩቲዩብ ላይ ብንገባ በቀን ዩቲዩብን የሚጎበኙ ሰዎች ምን ያህል ናቸው ብላችሁ search አድርጋችሁ ብትጠይቁ ወደ 122 ሚሊዮን ህዝብ ዩቲዩብን በቀን ይጠቀማል ማለት ነው። ገብቷችኋል አይደል? እናንተ አሁን የሆነ መረጃ ለማግኘት ስትሉ ዩቲዩብ ላይ search ታደርጋላችሁ፣ ቲክቶክ ላይ፣ የትኛውን platform ላይ search ታደርጋላችሁ። እና በዚህ መሀል ላይ እናንተ search እያደረጋችሁ ጊዜ ከምታጠፉ ያላችሁን ነገር እዛ ላይ ብትጭኑ ከእንትን አንጻር ጥቅም ታገኙበታላችሁ። ስለዚህ የምታገኙትን ነገር በሙሉ ጫኑት ዩቲዩብ ላይ። ከዛ በኋላ የሚሆነውን ደግሞ ዩቲዩብ ይነግራችኋል ማለት ነው። ስለዚህ ሁላችሁም በቻላችሁት መጠን ያን ነገር እንድታደርጉ አበረታታችኋለሁ። በቀን ዩቲዩብ ላይ 1 ቢሊዮን hour ሰዎች ያያሉ ማለት ነው፣ ዩቲዩብ ላይ ማለት ነው። ስለዚህ አስባችሁታል ምን ያህል ህዝብ ዩቲዩብ ላይ እንትን ሲል እንደሚውል። ስለዚህ እኛም የበኩላችንን ከዚህ ውስጥ contribute እናደርጋለን። ነገር ግን መጠቀም ባለብን ግን መጠቀም እንችላለን። ብዙ ነገሩ መቀየር ትችላላችሁ። ይህንን በቀላሉ edit የሚደረግ፣ በስልክ edit የሚደረግ፣ በስልክ የሚቀረጽ ቪዲዮዎች ነው እየነገርኳችሁ። እንደዚሁ ትልቅ ስቱዲዮ ያለበት እንትን ለእናንተ እንትን እንድትሉ አይደለም። Smart አሁን በአሁኑ ሰዓት አብዛኛው የሀገራችን ህዝብ አብዛኛው smart ስልክ ተጠቃሚ ነው። ስለዚህ smart ስልክ ያላችሁ ሰዎች ያንን ተጠቀሙበት። የምታዩትን ነገር ለሁሉም ሰው አጋሩትና ከዛ በኋላ በነገራችን ላይ እያንዳንዱ ህዝብ ያለ ተሰጥኦ የተፈጠረ የለም፣ ወይ ደግሞ የሆነ ሰው የራሱ የሆነ ተሰጥኦ አለው። ያን ተሰጥኦውን ለሌላው ሰው ቢያካፍል ሌላው ሰው ይማርበታል፣ እሱም ያተርፍበታል። ስለዚህ ሁላችሁም ያላችሁን ነገር ተጠቀሙበት ለማለት ነው የምወደው ማለት ነው። እንደነገርኳችሁ በዓለማችን ላይ እንዳልኳችሁ ወደ 1 ቢሊዮን hour በቀን ይታያል። ከዚህ ውስጥ 62%ቱን አሜሪካ ሀገር ያሉ ተመልካቾች ያዩታል ይላል። እንዳልኳችሁ እንግዲህ አሁን በቀን 1 ቢሊዮን ሰዓት ይታያል ዩቲዩብ ላይ። ከዛ ውስጥ 62%ቱን አሜሪካ ያሉ ዜጎች እንትን access ያደርጋሉ ነው የሚለን እንግዲህ። ስለዚህ ከዚህ ውስጥ አሜሪካ ሀገር ላይ በብዛት ዩቲዩብ ይታያል የሚለውን የሚያሳየን። እንግዲህ እንትኖቹ ስንመለከት ከ2015 እስካሁን 2025 ላይ ያለውን መረጃ ስትመለከቱ ዩቲዩብ ላይ ምን አለ መሰላችሁ? 2015 ላይ 1.2 ቢሊየን ዩቲዩበሮች ነው የነበሩት። አስቡት፣ በ10 ዓመት ውስጥ ነው እየነገርኳችሁ ያለሁት። 1.2 ቢሊየን ዩቲዩበሮች ነበሩ እንደ ዓለም አቀፍ። አሁን 2025 ላይ 2.7 ቢሊየን ደርሰዋል ማለት ነው። ስለዚህ በየአመቱ ምን ያህል YouTuber እየተፈጠረ እንደሆነ ነው የሚያሳየው መረጃው። ነገር ግን እኛ ግን እዚህ ላይ የኢትዮጵያ ዩቲዩበሮች ብትቆጥሯቸው ግን ስንት ሊሆን እንደሚችል ገምቱ እናንተ፣ ማለት እኛ ሀገር ላይ ያሉትን search ብታደርጉ ስለምታገኟቸው ማለት ነው። ስለዚህ ሁላችሁም YouTuber እንድትጀምሩ ነው አሁንም በድጋሚ የማሳስባችሁ። ለመጀመር ምንም ስለማያስፈልግ እጃችሁ ላይ ያለው smart ስልክ በቂ ስለሆነ ማለት ነው። ስለዚህ እጃችን ላይ ያለውን smart ስልክ ተጠቅመን ሁላችንም መጀመር አለብን ማለት ነው። ምክንያቱም አሁን YouTuber ለመሆን ተአምር አይፈልግም። ቪዲዮ ቀርጾ upload ማድረግ ነው። ከዛ ቀስ በቀስ የእናንተን የቻናሉን quality ለመጨመር ብዙ ነገሮችን ልትጨምሩ ትችላላችሁ። ጥሩ መቅረጫ ቦታ ልታስተካክሉ ትችላላችሁ። ቀስ በቀስ ማለት ነው። ወደ system ኡ ከገባችሁ በኋላ editor ኮምፒውተር ሊያስፈልጋችሁ ይችላል። Mic ልትገዙ ትችላላችሁ። ግን መጀመሪያውን የሚጀመረው ግን በቀላሉ እጃችን ላይ ባለ ነገር መጀመር ስለሚቻል ማለት ነው። ስለዚህ ሁላችሁም እንድትጀምሩ ነው እንትን እምላችሁ። እንትን አለ እንደዚሁ estimate የሚያደርግ፣ ለምሳሌ አንድ YouTuber በወር ምን ያህል ገቢ ያገኛል የሚለውን estimate ማድረጊያ አለ። Social Blade የሚባል እንትን አለ። ጉግል ላይ ገብታችሁ Social Blade ብላችሁ search ብታደርጉ እና የቻናል ስም ብታስገቡለት በወር ምን ያህል ግምታዊ ዋጋ እንትኑን የሚያስቀምጥላችሁ ምን ያህል ያገኛል የሚለው ማለት ነው። የኔን አሁን ገብቼ ባሳያችሁ እዚህ ጋር አሁን እንደምትመለከቱት Social Blade ብዬ search እንትን እጽፋለሁኝ። ከዛ ውስጥ ገባለሁ፣ የቻናሌን ስም አስገባለታለሁ ወይም ደግሞ የቻናሉን URL አስገባለታለሁ። ከዛ በኋላ እዚህ ጋር እንደምታዩት እያንዳንዱን analytics እዚህ ላይ መመልከት ትችላላችሁ። በወር ይህን ያህል ገቢ ያገኛል እንደሚለው እውነት ነው። እኔ እየሰራው ስላልሆነ በወር ማገኘው እንደምታዩት ነው፣ እና ብሰራ ግን ከዚህ በላይ ማግኘት እንደሚችል እኔም እናንተም የምናውቀው ጉዳይ ስለሆነ ማለት ነው እንግዲህ። ስለዚህ እጃችሁ ላይ ባለ smart ስልክ ይህን ዩቲዩብ መጀመር ትችላላችሁ ነው። እና ከኔ ከዚሁ እንግዲህ እንደምታየው 8000 ምናምን subscriber ነው። ይሄ እንዳልኳችሁ ነው። በአንድ በሁለት ቪዲዮ የመጣ subscriber ነው እንዳልኳችሁ። በዚህ ቅድም በነገርኳችሁ ቪዲዮ ቪዲዮውን ገብታችሁ ብታዩት የቪዲዮ quality ያን ያክል እንትን የሚባል አይደለም፣ ወይም ደግሞ በጥሩ ድምፅና በጥሩ እንትን የተቀረጸ አይደለም። ስለዚህ ነገር ግን ሰው ያን ነገር ያንን መረጃ ፈልጎት ብዙ ሰው ተመልክቶታል ማለት ነው። ብዙ ሰው ተመልክቶታል ስላችሁ ለእኔ ነው፣ ከሌሎቹ ጋር እንድታወዳድሩት ፈልጌ ሳይሆን እንደኔ ቪዲዮ ግን ስትመለከቱት ከሌሎቹ የተሻለ ብዙ view አግኝቷል። ነገር ግን view ያገኘበት እንዳልኳችሁ ነው። አስቤው ምልህ ጥሩ ሰው ይመለከተዋል ወይ ደግሞ ብዙ view ይኖረዋል ምናምን የሚል እሳቤ ኖሮኝ ሳይሆን ነገር ግን ያንን ነገር ዝም ብዬ እንደዚሁ ቻናሉ እንዳይዘጋ ብቻ ያጋራሁት እንትን ነበረና ሰው ግን እንደምታዩት በርካታ ሰው አይቶታል። ስለዚህ መቼ የትኛው ቪዲዮ እንትን እንደሚል አይታወቅም። ነገር ግን የራሳችሁን የሆነ በቃ ቋሚ የሆነ ነገር እኔ ይህንን ባስተላለፍ ብላችሁ የምታስቡትን ነገር የትኛውም ነገር ዩቲዩብ ላይ ጫኑት። ከዛ በኋላ ዩቲዩብ ደግሞ ምን እንደሚላችሁ በቅርቡ በ2 በ3 ወር ውስጥ ማየት ትችላላችሁ ውጤቱ ማለት ነው። እና የግድ ዩቲዩብ ላይ ስትገቡ 1000 subscriber እና 4000 hour ይፈልጋል እና ያ ነገር ደግሞ በአንድ የሚመጣ አይደለም፣ ቀስ በቀስ ነው የሚመጣው። አሁን አንዳንድ ቻናሎችን ስታዩ በ2 ወር በ3 ወር ያን ነገር ይመጣል እና እናንተም ጀምሩት። ከዛ በኋላ የሚመጣውን እኔ መጀመሪያውኑ ስከፍት አንድ ቪዲዮ ስጭን ማንም አላየው፣ ራሴ በሌላ እንትን እየገባው አንድ view ምናምን እንዲኖረው ነበረ እንትን ስለ የነበረው እና ያ ማለት ቀስ በቀስ የሚመጣ ነው። የዛሬ ብዙ አመት በእርግጥ ስላልሰራሁበት እዚህ ቁጭ ብሎ ቆየ እንጂ እናንተም ሞክሩት። ከዛ በኋላ ያለው ነገር ውጤቱን ራሳችሁ የምትገመግሙት ነው የሚሆነው እና ዩቲዩብ ለመጀመር ግን እጃችን ላይ ያለው smart ስልክ በቂ ነው የሚለውን ነው ለእናንተ ልነግራችሁ የምፈልገው። YouTuber ለመሆን የግድ እንትን ጊዜ የሚፈልግ ነገር ነው። ከምትሰሩት ጎን ለጎን ግን ከምትሰሩት ስራ የትኛውም የእንትን ላይ ኑሩ፣ የትኛውም የስራ ዘርፍ ላይ ሁኑ፣ ኢንጂነሩም፣ ዶክተሩም፣ የትኛውም ስራ ላይ ሆኖ ጎን ለጎን ግን ይህን ነገር መስራት ትችላላችሁ ማለት። ምክንያቱም ለምን መሰላችሁ ነግራችሁ ለማጋነን ሳይሆን ከእኛ ሀገር ላይ ከሚከፈለው የመንግስት ሰራተኛ ደሞዝ በላይ ማግኘት ስለሚቻል ማለት ነው። በዚህ platform ላይ እውነቱን ነው የምነግራችሁ። አሁን እኛ ሀገር ላይ ከፍተኛ ደሞዝ ብትሉ እንግዲህ የመንግስት ሰራተኛ ምን ያህል ሊሆን እንደሚችል የተደበቀ አይደለም፣ ብዙ ጊዜ ሲናገር ስለነበር ማለት ነው። ስለዚህ ያን ነገር ግን በዚህ platform ግን እንዳልኳችሁ በርካታ ገንዘቡና ዶላሮችን ማግኘት ትችላላችሁ። ይህን በነገራችን ላይ personal ሳይሆን እንደ ሀገርም ጠቃሚ ነው ብላችሁ መውሰድ ትችላላችሁ። ዶላር ወደ ሀገር ስታስገባ ሀገር ላይ የዶላርን እንትን contribute ታደርጋለህ ማለት ነው። ስለዚህ እንደ ሀገርም የሚበረታታ ነገር ነው መሆን ያለበት ብዬ የማስበው። ምክንያቱም አንተ ዶላር ስታስገባ ለሀገር አንተም ትጠቀማለህ፣ ሀገርንም ትጠቅማለህ። ስለዚህ ኑሯችሁንም መለወጥ ትችላላችሁ በዚህ platform ማለት ነው። እንዳልኳችሁ ነው፣ የወር ደመወዛችሁ ምን ያህል እንደሆነ የእናንተን እንትን አድርጉ ማለት እንደዚሁ እንትን በሉና ከዛ በኋላ ሞክሩትና ከአመት በኋላ ከ6 ወር በኋላ ይሄ ነገር እንዴት ነው የሚለውን ስታዩት በኋላ እንትን ትሉበታላችሁ ብዬ አስባለሁ። I think ይሄ ጅማሮ ጥሩ ነው ብዬ አስባለሁ። ማለት አሁን እኛ ሀገር ላይ የተጀመሩ አንዳንድ መነቃቃቶች አሉ በዩቲዩብ ደረጃ፣ ጥሩ ናቸው፣ ይበረታቱ ነው የምንለው። ነገር ግን አሁንም ይቀራል። ከመቶ ምናምን ሚሊየን በላይ ህዝብ ባለበት ሀገር ላይ ምን ያህል YouTuber እንዳለ ነው። ቅድም እንዳልኳችሁ የህንድ 491 ሚሊየን subscriber ያለበትን ሀገር ከኛ ጋር ብታመጡት እነሱ ሀገር አብዛኛዎቹ ይሄን ነው የሚሰሩት። የሀገራቸው መንግስትም ይሄን ያበረታታል። ምክንያቱም ለሀገሪቱ ዶላር ስለሚያስገቡለት ማለት ነው። ስለዚህ ሁላችሁም ዩቲዩብን እንድትጀምሩ ነው ማበረታታችሁ። ምንም አይፈልግም። ምንም እንዳልኳችሁ ከ smart ስልክ ወይም ደግሞ ካለ እጃችሁ ላይ ባለ smart ስልክ የትኛውም ቦታ በምትንቀሳቀሱበት ሰዓት ላይ ቪዲዮ ቅረጹና upload አድርጉት። ለጊዜው እንኳን edit ማድረግ ምናምን አልችልም ወይም ደግሞ የቪዲዮ editing እንትን የለኝም ብትሉ ቅረጹና upload አድርጉት። ዩቲዩብ እንዴት መክፈት ይቻላል የሚሉትን እኔ ቻናል ላይም አለ፣ በርካታ YouTuber ኦችም በዚህ ጉዳይ ሰርተዋል። ዩቲዩብ እንዴት account እንዴት ይከፈታል የሚለውን እስቲ አዲስ ከሆናችሁ ዩቲዩብ እንዴት ይከፈታል፣ ቪዲዮ ይሰራል እንደ አዲስ የምትሉ ከሆነ comment ላይ መጻፍ ትችላላችሁ። በዛ ዙሪያም ልሰራላችሁ እችላለሁ። ምክንያቱም በጣም ቀላል ስለሆነ ኢሜይል ብቻ እና እንዳልኳችሁ ኢሜይል እና username ብቻ ነው የሚያስፈልገው። ስለዚህ በዛ ብቻ ከፍታችሁ ያን ነገር መስራት ስለምትችሉ ማለት ነው። ስለዚህ ዛሬ ይህንን ሀሳብ ላጋራችሁ ነው የመጣሁት። እንግዲህ እንዳልኳችሁ ይህን ለመጀመሪያ ጊዜ ይህንን ቤት ወይም ደግሞ ይህን ቪዲዮ እየተመለከታችሁ ከሆነ እናንተ ላይ አንዳች ነገር የሚቀነስ የለም፣ ለእኔ ግን ብርታት ይሆናልና subscribe እና like ብታደርጉ በአክብሮት ነው የምጠይቃችሁ። ስለዚህ ያንን እንደምታደርጉ እርግጠኛ ነኝ። እዚህ ቪዲዮ ላይ ደግሞ comment ከታች የተሰማችሁን ስለዚህ ቪዲዮ ያያችሁትን ነገር ወይም ደግሞ የሚስተካከል የምትሉትን ሀሳብ እንድታስቀምጡ ነው የምጠይቃችሁ። ሀሳብ ከሚሰጡ ሰዎች መካከል ለጀማሪ ዩቲዩበሮች ከሆኑ፣ ጀማሪ ዩቲዩበሮች ከሆኑ ከታች ላይ የቪዲዮአቸው ወይም ደግሞ የቻናላቸውን logo ና banner በነጻ እሰራላችኋለሁ ማለት ነው። ስለዚህ ከታች ገብታችሁ comment በማድረግ ወይም ሀሳብ በመስጠት ይህን ነገር እንድታደርጉ ነው የምጠይቃችሁ። ለዛሬ የነበረኝ ይህንን ነው የሚመስለው። አብራችሁኝ ስለቆያችሁና ስትከታተሉኝ ስለቆያችሁ ከልብ አድርጌ ነው የማመሰግናችሁ። በሌላ ጊዜ በሌላ ሀሳብ እስከምንገናኝ መልካሙን ሁሉ እንዲገጥማችሁ እመኝላችኋለሁ። በያላችሁበት ሰላም